ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ጉልበት ይኑረው ከእናንተ የሚጠበቀውን ነገር እንድታደርጉልኝ ይሻለውኝ። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን መረጃ በደንብ በደንብ ጉልበት እንዲኖረው እሻለሁኝ። አንድ በአዲስ አበባ የተፈጸመ እጅግ አሳዛኝ ነገር እጃችን ላይ ገብቷል። ቀሲስ አብነት አስራት ረዳት ፕሮፌሰር በድንገተኛ እንግዲህ ምክንያት ከዚህ ዓለም ድካም አርፈዋል። ይሄው ነገር እንግዲህ በጣም በርካቶችን ያስደነገጠ፣ በርካቶችን ያሳዘነ፣ በርካቶችን ግራ ያጋባ ድርጊት ሆኗል። በድንገት ነው እኚህ ታላቅ አባት ቀሲስ አብነት አስራት ረዳት ፕሮፌሰር ከዚህ ዓለም በሞት የተለዩት። እንደምናስታውሰው እኚህ ታላቅ አባት እንግዲህ በዚህ በቅድስት ሥላሴ ዩኒቨርሲቲ ላይ እጅግ በጣም በትጋታቸው የሚታወቁ፣ እዛም ላይ ደግሞ አካዳሚክም ዲን ሆነው በተለይ በአንዱ department ላይ ማለት ነው በዲንነት የሚያገለግሉ፣ በማስተማር የሚያገለግሉ፣ በሃይማኖታዊም ደግሞ ባላቸው ስልጣነ ክህነት ደግሞ በቅስናም የሚያገለግሉ አባት ናቸውና በጣም በሚያስገርም ሁኔታ እንግዲህ መላከ ምሕረት ቀሲስ አብነት አስራት ረዳት ፕሮፌሰር ናቸው በድንገት ያረፉት። እንግዲህ ምንድን ነው ይሄን ጉዳይ ልዑል መብራቱ በሚለው ቻናል በስፋት ዘግቤዋለሁ። ሙሉ ታሪኩን ገብታችሁ ተከታተሉ። አስቀድሞ በ19 ማለት ነው ቅድስት ሥላሴ ዩኒቨርሲቲ አንድ ማስታወቂያ አውጥቶ ነበረ፣ ለቃል ፈተና ወይም interview የቀረበ ጥሪ የሚል ማለት ነው። የቅድስት ሥላሴ ዩኒቨርሲቲ ስራ አመራር ቦርድ በአስተዳደር ጉዳዮች ምክትል ፕሬዚዳንትነት ኃላፊነት የሚያገለግል ሰው አወዳድሮ ለመመደብ በ12 12 2017 ባወጣው ማስታወቂያ መሰረት ቀጥሎ ስማቸው የተዘረዘረው አመልካች ያቀረቧቸውን የትምህርት ዝግጅትና የስራ ልምድ ተመዝኖ ለቃል ፈተና interview እንድትቀርቡ ጥሪ እንዲተላለፍ ተወስኗል ይላል። በመሆኑም ቀጥሎ ስማቸው የተዘረዘረው አመልካች በ19 12 17 ከቀኑ 11 ሰዓት በዩኒቨርሲቲው ስራ አመራር ቦርድ ጽህፈት ቤት ለቃል ፈተና interview እንድትቀርቡ እናሳውቃለን ይልና ሶስት አባቶችን በእጩነት ይጠራል። አንደኛ መላከ ሰላም አባ ገብረ መስቀል ካሳሁን፣ ሁለተኛ መላከ ምሕረት ቀሲስ አብነት አስራት ረዳት ፕሮፌሰር፣ ሶስተኛ መላከ ኃይል አባ ጽጌ ድንግል ፋንታሁን። የቅድስት ሥላሴ ዩኒቨርሲቲው ስራ አመራር ቦርድ ነው ይህን ማስታወቂያ ያወጣው ማለት ነው። እና በ19 ይሄ ማስታወቂያ ወጥቶ ለ interview ማለት ነው። በ12 ነው ማስታወቂያ ያወጣው። በ19 ማን በ19 ነው ማስታወቂያ ያወጣው። በዛው ደግሞ 19 11 ሰዓት ላይ የተመረጡት እኚህን ሶስቱን ለቃል ፈተና ተጠርተው ሳለ ነው በዛ ሂደት ላይ ነው እንዳረፉ የተነገረው ማለት ነው። እና በጣም አሳዛኝ ነው። ከዚህ ጋር የተገናኘ አንዳንድ መረጃዎችን ላቅርብላችሁ፣ ግን ሁሉም ሰው በስፋት ማጣራት አለበት የሚል ጥንክሩንም እያቀረበ ይገኛል። አድምጠን እንመለስ።
ጨዋ የሰለጠነ ለታ፣ ጨዋ መሪ የሆነ ለታ ከባድ ነው። ሰሎሞን እንደነገረ ማለት ይሄ ነው ችግራችን። ለተማሩት ለሊቃውንት ቦታ መስጠት ወንጀል እስኪመስል ድረስ እመኑ። ይቺ ቤተ ክርስቲያን አደጋ የገጠማት መምህራንን በመግፋቷ ነው። ሊቃውንትን በመግፋቷ ነው። የነሱ እንባ አለ፣ የነሱ ለቅሶ አለ። በእነሱ መኖር ሲገባን፣ እነሱን ደጀን ማድረግ ሲገባን አውጥተን በአፋ የግለሰብ ቤት ጠባቂ አድርገናቸዋል። እያለቀሱ ነው። እንባቸውን ማበስ ያስፈልጋል። ሌላው መንፈሳዊነት ስም እንጂ ሕይወት አልሆነም። አሁን መንፈሳዊ ስራ የሚሰራ ብዙ ነው፣ ግን መንፈሳዊ አይደለም። እባብ ላመሉ ይጾማል አሉ። ከነመርዙ ነው። ከነመርዙ፣ ከነ ኃጢአታችን፣ ከነ በደላችን ነው የምንጾመው። ወንድማችንን እየጠላን ወንድማችንን እያሳነስን ነው። ይሄ ደግሞ መከፋፈሉን መለያየቱን ፈጥሮ ለሌላው አርአያ መሆን ያስፈልጋል። በእምነታችን፣ በንጽህናችን፣ በፍቅራችን እግዚአብሔርን በመምሰል ለዓለም ሁሉ አርአያ መሆን ሲገባን ክርስትናችን በአንድ አጥር ውስጥ በአንድ ቅጥር ውስጥ ተሰብስቦ ተቀመጠ። ወደ ውጪ ለመውጣት የሚያስችል ብቃት አላገኘንም። ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለን የሚበሉትን፣ የሚጠጡትን፣ የከበሩትን፣ የቀደሙትን ተመልካቾች ነን። በኢኮኖሚ እኮ ዜሮ ነን። በስልጣን ዜሮ ነን። በማዘዝ ዜሮ ነን። በመናገር እንናገር ይሆናል፣ የሚሰማን የለም። ትናንት ቤተ ክርስቲያን ተናግራ ትሰማለች። ዛሬ ግን ተናግራ የሚሰማት የለም። ሊቁ አባታችን ቅዱስ አባ ጊዮርጊስ እንደነገረን ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ፣ በላይም የሰራት እሱ ነው፣ በታችም የሰራት እሱ ነው። በላይ በዓለመ መላእክት ይመሰገንባታል፣ በታች ደግሞ በእኛ በሰው ልጆች ይመሰገንባታል። ስለዚህ ቤተ ክርስቲያን አንዲት ናት በባህሪዋ፣ ለአንዱ እግዚአብሔር የምታስገዛን፣ ለአንዱ እግዚአብሔር የምታስረክበን፣ በአንዱ እግዚአብሔር አምነን ዘላለማዊ ሕይወት እንድንወርስ የምታደርገን፣ በሥጋው ደግሞ የምታከብረን፣ ሕይወት የምታሰጠን ስለሆነች አንዲት ናት እንላለን። በሌላ መልኩ ቤተ ክርስቲያን ቅድስት ናት። እንክርዳድ የማይዘራባት፣ ንጹሕ ዘር የሚዘራባት፣ የባለቤቱ ሥጋ የባለቤቱ ደም ዘወትር ለምእመናን የሚፈተትባት፣ ከእግዚአብሔር ጋር ለመገናኘት ለምኝልን እምንላት፣ የቀደሳት እግዚአብሔር ቅዱስ እንደሆነ በባህሪው ቅድስናን በጸጋ የሰጣት ቤተ ክርስቲያን ቅድስት ትባላለች። ቅዱስ ያሬድም አባ ጊዮርጊስም በስራዎቻቸው በመንፈሳዊ ድርሰቶቻቸው ይሄንን ገልጠዋል። በሌላ መልኩ ቤተ ክርስቲያን የሁሉም ናት። ቋንቋ፣ ዘር፣ የሀብት ደረጃ፣ የስልጣን ደረጃ፣ የመጣንበት የማይገለጥባት፣ ሰው መሆናችን ብቻ የሚታይባት፣ በዚህም ከዚህም ዓለም ውጪ ከዳር እስከ ዳር ከአድማስ እስከ አድማስ የሰው ልጅ ባለበት ሁሉ የምትገለጥ ዓለም አቀፋዊት ኩለንተናዋ ለሁሉም የተዘጋጀ ስለሆነች ቤተ ክርስቲያን በሁሉ ያለች ለሁሉ የምታገለግል ተብላ ትገለጣለች። ይሄ ባህሪዋ ነው፣ መገለጫዋ ነው። በሌላ መልኩ ቤተ ክርስቲያን በሐዋርያት የተሰበሰበች፣ በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ትምህርት ጸንታ የኖረች ስንዱ እመቤት ናት። በሐዋርያት ትምህርት፣ በነቢያት ትንቢት፣ በሊቃውንት ትምህርት ያልጸናች ቤተ ክርስቲያን የለችንም። ከዚህ የተነሳ ሐዋርያት የሰበሰቧት ነው የምንለው። ነቢያት የተናገሩላት ነው የምንለው። ሊቃውንት ደግሞ የገለጧት ነው የምንለው። ይሄ የቤተ ክርስቲያን ባህሪዋ መታወቂያዋ ነው። ይቺ ቤተ ክርስቲያን ከተመሰረተች ዘመን ጀምሮ ፈተናዎች ነበሯት። ፈተናዎቹ በሁለት መንገድ ነው የሚታዩት። ውጫዊውን አናነሳም። ዛሬ የምናነሳው ውስጣዊውን ነው። የውስጥ ፈተና ነበረባት። ከውስጥ ተነስቶ ፈተና እንደገጠማት ቅዱሳት መጻሕፍት የቤተ ክርስቲያን ታሪክ ይነግረናል። እንኳን በእኛ ዘመን በራሱም በባለቤቱ ዘመን ቤተ ክርስቲያን ፈተና ውስጥ ነበረች። ከፈታኞቹ ጸሐፍት ፈሪሳውያን፣ ሰዱቃውያን፣ በኋላም ደግሞ ከመረጣቸው አንዱ የሆነው ይሁዳ የፈተናት አሳልፎ ለባዕድ የሰጣት እንደሆነ በታሪክ እናውቃለን። ይሄ አንዱ ነው። ወደ ራሳችን ስናመጣት የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባላት ታሪክ በረጅሙ ታሪክ ማለት ነው ስትፈተን ኖራለች። በዮዲት ጉዲት 40 ዘመን መከራ አይታለች፣ ተሰዳለች፣ ሊቃውንቷን አታለች፣ መጻሕፍቶቿ ተቃጥለዋል። እማንተካቸው፣ ዳግም እማናገኛቸው፣ ዳግም እማናወሳቸው፣ በታሪክ ብቻ ተናግረን የምናልፋቸው ብዙ ሀብት ቤተ ክርስቲያን አታለች። 40 ዘመን አስቡት። በግራኝ መሐመድ 15 ዓመት መለኮሳቱ አልቀዋል፣ ሊቃውንቱ አልቀዋል፣ መጻሕፍቱ እንዳለ እንደ ማገዶ እንጨት ነደዋል። በዘመኑ የነበሩ ስመጥር የሆኑ ነገስታቱ ያሰሯቸው ለታሪክ ለሀገር ግንባታ የሚያገለግሉ አብያተ ክርስቲያናት እንዳለ ፈርሰዋል። ቅጥር ድንበር ተንዷል። ይሄ ያለፈችበት መከራ ነው። ወንጌል እናስተምራለን ብለው የመጡ አውሮፓውያንም እንዲሁ ከፋፍለውናል። በአንድ ጀንበር 8000 ምዕመናን ስለ ሃይማኖታቸው ስለ ቤተ ክርስቲያናቸው መስዋዕትነት ተቀብለዋል። በአፄ ሱስንዮስ ዘመን ለሃይማኖት ነጻነት እንዲሰጥ ገላውዲዮስ አዋጅ እስካወጀበት ድረስ ቤተ ክርስቲያኒቱ ነጠላ የመጽሐፍ ቅዱስ ትርጉም ይዘው የመጡ ባህላችንን ወጋችንን የማያውቁ እኛን አታውቁም፣ አልሰለጠናችሁም፣ አልበቃችሁም፣ ለአቅመ ሃይማኖት አልደረሳችሁም ብለው የእኛን አጣጥለው የራሳቸውን ሰጥተው መርዝ ረጭተውብን በሕይወት ዘመናችን ተፈትነናል። ሀገር እንደ ሀገር፣ ቤተ ክርስቲያን እንደ
ደም ብቻ ነው የሚጠበቀው። ያው ስለምናጉረመርም ነው እንጂ እግዚአብሔር እኮ እየሰጠን ነው ያኖረን። አሁንም አለን፣ አልተለየንም፣ ከኛ ጋር ነው ያለው። ስለዚህ እሷ የማይገባውን ስለለመነች በዚህ ከመለሰ በኋላ አንቺ እኮ የጠየቅሽው የለመንሽው አንዱ በቀኝ ይሰቀልልኝ፣ ሌላው ደግሞ በግራ ይሰቀልልኝ ነው ብለሽ የለመንሽው። ልጆቼ ይሾሙ ሳይሆን ይሰቀሉ ነው። በእኔ ግራና ቀኝ ሊቆሙ የሚችሉ የተዘጋጁ አሉ። በግራም የሚሰቀል አለ፣ በቀኝም የሚሰቀል አለ። ሹመት ማለት ለእኔ ይሄ ነው፣ መሰቀል ነው ለእኔ አላቸው። ከዛ በኋላ እነሱን ጠራቸውና እንዲህ አላቸው፣ ከእናንተ መካከል የበላይ መሆን የሚፈልግ እሱ የበታች ይሁን፣ የበታች ይሁን፣ ዝቅ ይበል። ከእናንተ ደግሞ ዝቅ ያለ ትሁት የሆነ ቅን የሆነ ለማገልገል ራሱን ያዘጋጀ ከእናንተ በላይ ይሁን። ይግዛችሁ፣ ይንዳችሁ፣ ይሰልጥንባችሁ፣ እሱ ይምራችሁ ብሎ ለደቀ መዛሙርቱ ለሁለቱ ደቀ መዛሙርት ትሕትናን አስተምሯቸዋል። እግዚአብሔር የሚፈልገው ምን አይነት ሰው ነው ብትሉ ትሁት ሰው። በዳዊት መዝሙር መዝሙር 7 ቁጥር 9 ላይ እግዚአብሔር የጽድቅ ጋሻ ነው፣ ልበ ትሑታንን ከፍ ከፍ ያደርጋቸዋል፣ ትዕቢተኞችን ግን ያዋርዳቸዋል። እግዚአብሔር የጽድቅ ጋሻ ነው። ትሑታንን በትሕትና የሚያገለግሉትን ከፍ ከፍ ያደርጋቸዋል። ትዕቢተኞችን፣ ኩራተኞችን፣ ትምክተኞችን አለን አለን የሚሉትን ግን ያዋርዳቸዋል። እመቤታችንም የጸለየችው ጸሎት ይሄ ነው አይደለም? ይሄ ነው ትሕትና። ይሄንን ነው ባለቤቱ ከኔ ተማሩ ያለ። ሁለተኛው የዋህ መሆኑን ነግሮን የዋህነትን ከኔ ተማሩ ብሎናል። የዋህነት ማለት ምን ማለት ነው? ለአንዳንድ ሰው የዋህነት ጅልነት ይመስለዋል። ሰው እያወቀ ነገሩን ቀለል አድርጎ ሲመለከተው አይ እከሌ እኮ ጅል ነው፣ እከሌ እኮ ምንም እንደው አይገባውም፣ ዘመኑንም አልዋጀውም፣ ከዘመኑም ጋር አይሄድም ይላል። እና ብልጥ የሆኑት ደግሞ ቀድሞ ሲሾሙ የሆነ ቦታ የሆነ ነገር ሲያገኙ እሱ የተሸወደ ወይም ደግሞ የቀረበት ይመስለውና እዛው ስህተት ውስጥ ይገባል። በሕይወት ዘመናችሁ የዋህነትን ገንዘባችሁ ካደረጋችሁ በአቋራጭ መንገድ አትሄዱ፣ አንሄድም። ሁልጊዜ በተፈቀደው መንገድ ነው የምንሄደው። የዋህነት ማለት ጥቅምን አለማሰብ አይደለም። ክብርን አለማሰብ አይደለም። እንደ ማንኛውም ማግኘት የሚገባንን ነገር ይገባናል ብሎ አለመጠየቅ አይደለም። እያስፈለገን እየጠቀመን እያወቅነው እየተረዳነው ዓለም ከንቱ እንደሆነ ተረድቶ መተው ነው። ገብቶን ነው እንጂ ሳይገባን አይደለም። ካልገባንማ ገና አልገባንም። ካልገባን ምን ምን ይባላል? ያልገባው ሰው አልገባው ነው። ገብቶት ሲተው ነው ሰው የዋህ የሚባለው። ለዚህ ነው ማህበራዊ ህይወታችን ራሱ ቀውስ የገጠመው። ወንድሙን ከማስቀደም ይልቅ ራሱን ስለሚያስቀድም፣ የራሱን ጥቅም ስለሚያስብ፣ በገርነት በየዋህነት ስለማይመለከተው፣ እያንዳንዱን በጥርጣሬ ስለሚመለከተው ልክ እንደ ቃየል ኮሽ ባለ ቁጥር ሁሉ ሰው ይበረግጋል። የዋህ ከሆን ግን ምንም የሚያስፈራን ነገር የለም። ምንም እንዲሁ ሰማይና ምድር ቢደበላለቁ እግዚአብሔር እንደዛች እንደ ባቄላዋ ማለት ነው ከፈላው ያወጣናል። ምንም ጥርጥር የለው። የዋህነት፣ ገርነት ለሰው ልጆች አስፈላጊ እንደሆነ ዳዊትን አንብቡት እንደ መጽሐፍ።
ያሳደደውን አባቱን፣ ያሳደደችውን እናቱን፣ ወንድማችን ለምን በረሃ ወደቀ ብለው ያላሰቡትን ወንድሞቹን አልተበቀላቸውም። በምህረት ዓይን ተመለከታቸው። በወንድሞቹ መካከል አቁሞ እግዚአብሔር በሰባት ሀብታት ሲያከብረው ቤተሰብ አድርጎ ወገን አድርጎ ሰበሰባቸው እንጂ አልበተናቸውም። እንኳን ቤተሰቦቹን እስራኤልን የሰበሰበ ብቸኛ የፍቅር መሪ እንደ ዳዊት ማንም የለም። እንደ ዳዊት በፍቅር እስራኤልን የመራ አንድም የለም። ከዚህ የተነሳ የተነሳውን ሁሉ ዳዊት ዳዊት እያሉ ስም እየሰጡ ይጠሩ ነበር። በፍቅር፣ በየዋህነት፣ በገርነት መተው። ሳኦልን የሚመስል አሳዳጅ ከፊቱ ቆሞ ሰይፍ ይዞ እያሳደደው ባለቤቱ እጁ ላይ ሲጥለው አቢሳ የሚባለው የጦር ጀነራል አንገቱን ለሁለት ልቁረጠው ብሎ ሲለው እግዚአብሔር በቀባው ላይ እጅህን እንዳታነሳ ነው ያለው። አያችሁ፣ ጠላቱን ከፊቱ አስቀምጦለት ምሕረት የሚያደርግ ነው የዋህ ማለት። መስቀል ላይ አውጥተውት በችንካር እየቸነከሩት ጎኑን እየወጉት አባት ሆይ የሚያውቁትን ሳይሆን የማያውቁትን ነገር ነው የሚያደርጉትና ይቅር በላቸው። እነ እስጢፋኖስ በድንጋይ እየወገሩት ሰማያት ተከፍተው ክብሩን እየተመለከተ ያከበረውን አምላኩን እያየ ይል የነበረው ምንድን ነው? ልክ ባለቤቱ እንዳለው ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ጠላትን መውደድ ነው የዋህነት። የወደደንን መውደድ፣ ያከበረንን ማክበር፣ እሱ ማህበራዊ ኑሮ ነው። እሱ ውለታ ነው። የጠላንን፣ ያሳደደንን፣ የነቀለንን ደግሞም የማይፈልገንን መውደድ ከቻልን የመጨረሻ የዋህ ነው። ባለቤቱ ያስተማርን የዋህነት ነው። የመጨረሻው ፍቅር ነው። ፍቅርን ከኔ ተማሩ። በዚህ በማቴዎስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ጀምሮ ስናነብ ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማን አለው? እኔ እንደወደድኳችሁ እናንተም እርስ በርሳችሁ እንዲሁ ተዋደዱ። ፍቅር ሁለት ወገን ናት። ከዓለም የሆነች ከእግዚአብሔር የሆነች ብለን መለየት እንችላለን። ከእግዚአብሔር የሆነ ፍቅር ቅድመ ሁኔታ የለውም። ቅድመ ሁኔታ የለውም። ቦታም ጊዜም ሁኔታም አይገልጠውም። እንዲሁ ዝም ብሎ መውደድ ነው። እንዲሁ ዝም ብሎ መውደድ ይቻላል? ይቻላል ወይ ምዕመናን?
አይቻልም።
እንዲሁ ዝም ብሎ ሰውን መውደድ የቸገረን ይሄ ነው። ዓይኑን አይተን፣ ግንባሩን አይተን፣ ቁመናውን አይተን፣ አነጋገሩን አይተን የምንወደው የምንጠላው ሰው የለም?
አለ።
የለም። እኔ እንደው ከሌን ሳየው በጣም ይከፋኛል። በጣም ሳየው አስቡት። እንዲህ እኛንስ ሌላው ደግሞ እንዴት ይለናል? የሚወደደውም የሚጠላውም ዝም ብሎ በጭፍን እከሌን ማየት አልፈልግም፣ እከሌን መስማት አልፈልግም እንላለን። እንዲህ አይነት አባባል የለም። ከእግዚአብሔር የሆነ ፍቅር ያላንዳች ስጦታ፣ ያላንዳች ውለታ፣ ያላንዳች ቅድመ ሁኔታ የሚከናወን ነው። ባለቤቱ ራሱን የሰጠን ከኛ ምንም አግኝቶ አይደለም። ምንም እንዲያው በነፃ ነው የወደደን። በነፃ የወደደን እግዚአብሔር ደግሞ ሰውን በነፃ እንድንወድ አዞናል። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ።
ተዋደዱ።
ወንድሙን የሚጠላ፣ ወንድሙን የማይፈልግ፣ የማያቅፍ እሱ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ በእግዚአብሔር ዘንድ ቦታ የለውም፣ ስፍራ የለውም። አይደለም መግደል፣ መቆጣት ራሱ አይገባም። ስንቆጣ ለትምህርት ነው፣ ስንቆጣ ምክር ነው እንጂ ጥላቻን የሚያነግስ ቁጣ አያስፈልግም። በተለይ በዕድሜ የገፋ ሰው፣ በእውቀት የበለጸገ ሰው፣ እንደ እግዚአብሔር አገልጋይ በዚህ በቅዱስ ስፍራ የሚሰየም ሰው ቁጣው ትምህርት ብቻ ነው መሆን ያለበት፣ ምክር ብቻ ነው መሆን ያለበት፣ ተግሳጽ ብቻ ነው መሆን ያለበት እንጂ የሚያስኮርፍ ከእግዚአብሔር የሚለይ ቁጣ ከክርስቲያኖች አይጠበቅም። ወላጆችም ልጆቻችሁን አታስቆጡ ነው የሚለው ቅዱስ ጳውሎስ። ማስቆጣት ሳይሆን ማሳመን፣ ማግባባት፣ መንገድ ማሳየት፣ ልምዳችሁን ማካፈል፣ አቅርቦ ፍቅር እየሰጡ ጥላቻን ማራቅ ነው እንጂ እንደው ዝም ብሎ dictator ሆኖ እኔ አለሁ ብሎ ማለት አይቻልም።
የተወዳችሁ ቤተሰቦቻችን፣ እንግዲህ ብዙ ማጣራቶች እንዲደረጉ የተለያዩ ጥያቄዎች እየቀረቡ ይገኛሉ።
ከዚህ ከቀሲስ አብነት ከረዳት ፕሮፌሰር ጋር በተገናኘ፣ ምክንያቱም ብዙ ውስብስብ ያሉ ነገሮች የተሰሙ ነው። በዚህ ጉዳይ ላይ የሚቀርቡ ቀጣይ ቀጣይ የሚወጡ መረጃዎችን ተከታትለና እኛም ለእናንተ የምናቀርብ እንደሚሆን ከወዲሁ ለመግለጥ እንወዳለን። መረጃው ጉልበት ይኑረው like ና share በማድረግ ተከታተሉን። ሀሳብ አስተያየቶቻችሁ እንድትሰጡን እሻለሁኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።